ሰላም ለእናንተ ይሁን ቅዱሳን፣ በመላው ዓለም ያላችሁ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ። በምስጋና መሞላት በሚል ርዕስ የጀመርነውን ተከታታይ ትምህርት ዛሬም እንቀጥላለን። በክፍል 5 አንስተን እየተነጋገርንበት ያለነው ነጥብ ከምስጋና መጉደል የሚያመጣቸው ነገሮች ወይንም የሚያመጣቸው ችግሮች ምንድናቸው የሚለውን እያየን ያለ ነው። የመጀመሪያው ከምስጋና ስንጎድል የሚሆነው ነገር ማጉረምረም ቦታውን ይይዛል። ማጉረምረም ደግሞ ባለበት ቦታ ሁልጊዜም ጠላት ዲያብሎስ ወይም እባቡ ይመጣል። ብዙ ጥፋትንም በሕይወታችን ላይ የሚያጠፋበትን ነገር ያደርጋል ብለናል። በዚሁ ሐሳብ ውስጥ ሁለተኛ ነጥብ ያየነው ከምስጋና ስንጎድል ከሚሆኑ ነገሮች መካከል በክርስቶስ ያገኘነውን ድል እንዳናጣጥመው ያደርገናል ብለናል። በክርስቶስ ያገኘነው ድል እጅግ የምናጣጥመው ሕይወትን ጭምር ጥፍጥና የሚሰጥ ክርስትናን የሚያጣፍጥ ነገር ነው እና ከምስጋና ስንጎድል ሕይወትን ማጣፈጥ እንዳንችል ያደርገናል ብለናል። የሚጣፍጠው ክርስትናን ይጎመዝዘናል፣ ይሰለቸናል፣ ይታክተናል ከምስጋና ስንጎድል። በሶስተኛ ያየነው ከምስጋና መጉደል ድልነሺነታችንን እንዳንገልጠው ያደርገናል። በመንፈሳዊ ውጊያም ደካሞች እንሆናለን፣ ተሸናፊዎች እንሆናለን። ትልቅ አቅም ይዘን፣ ብርቱ ማንነት ይዘን፣ ኃያል ማንነት ይዘን ግን ስንወጣ የድል ሰው አንሆንም። እስራኤል በመንገዱ ሁሉ ሲሄድ የእግዚአብሔርን ታቦት ተሸክሞ የሚወጣበት ጊዜ ነበረ። የእግዚአብሔር ክብር ተሸክሞ የእግዚአብሔርን ነገር ይዞ ሲወጣ ቁመናው ጤናማ ስላልነበረ ከቁመናው የተነሳ በክብር ማሸነፍ አይችልም ነበረ። ቁመና የሚጠይቀው ነገር አለ። መሸከም ብቻ አይደለም። የምስጋና ቁመና በሕይወታችን ውስጥ ያስፈልጋል። በመንፈሳዊ ውጊያ ሁልጊዜም በክፉ ቀኖች ድል እንድናደርግ የምስጋና ሕይወት ያስፈልገናል። ሰይጣን ደግሞ በክፉ ቀኖች ውስጥ የከፋን አጉረምራሚ እንድንሆን ነው የሚፈልገው። ምናልባት ክፉ ቀን የምትሉት በሕይወታችሁ ውስጥ ያለባችሁ ሰዎች ክፉ ቀን የሚሸነፈው ክፉን ቀን ሰንጥቀን penetrate አድርገነው የምንወጣው በምስጋና መንፈስ በምስጋና ጉልበት ነው። መንጭቀን ከዛ ጭቃ ውስጥ የምንወጣው ስናመሰግን ነው። ዛሬ አራተኛ ነጥቡን በዚሁ ሐሳብ ላይ አራተኛ ሐሳብ ይዘን እንነጋገራለን። ጌታ እንዲያስተምረን እንጸልይ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም ስለምታስተምረን የእውነትን ብዛት ስለምትገልጥልን ክብር ሁሉ ለአንተ ይሁን። በእውነት አስተምረን። የምስጋና ዋጋ ምን እንደሆነ ዛሬም እንዲገባን በጌታ በኢየሱስ ክርስቶስ ስም ጸለይን። እውነት ይብዛልን። እውነት በሕይወታችን ውስጥ ይትረፍረፍ። ያንተ እውነት ሁሌ ሲገባ በሰው ውስጥ ያለውን ውሸት ይመታዋል። የተሳሳተውን ውሸት የሆነውን ነገር የሚያጠፋ የእውነት ብርሃን ይብራልን። ክብር ሁሉ ላንተ ይሁን። በስፍራ ሁሉ ያሉ ቅዱሳንን እግዚአብሔር ሆይ ስለምታስተምራቸው የምስጋናንም ስፍራ የምስጋናንም ኃይል ምን እንደሆነ ስለምትገልጥላቸው እጅግ አድርገን እናመሰግንሃለን። ክብር ላንተ ይሁን በከበረው በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ዛሬ ከምስጋና ስንጎድል ምንድን ነው የሚሆነው የሚለውን የመጨረሻ ሐሳብ፣ ብዙ ሐሳቦች አሉኝ፣ ግን ትምህርቱን ወደ ሌላ ሐሳብ መሻገር ስላለብኝ ከምስጋና ስንጎድል የሚሆነው ነገር ምንድን ነው የሚለውን የመጨረሻ ነጥብ ይዘን እንነጋገራለን። ከምስጋና ስንጎድል የሚሆነው ሌላው ወደ እግዚአብሔር የተስፋ ቃል ፍጻሜዎች እንዳንገባ እንከለከላለን። አያችሁ፣ ይሄ በጣም ከባዱ መከልከል ነው። በሕይወታችን ውስጥ ሁላችንም እኔም አንተም አንቺም የእግዚአብሔር ተስፋዎች አሉ። የሚፈጸሙ ተስፋዎች አሉ። በክርስቶስ የተሰጠ ተስፋ አለ። በክርስቶስ የሚፈጸም ተስፋ አለ። በክርስቶስ የሚደረግ ተስፋ አለ። ከዚህ ውጪ በሕይወታችን ውስጥ personally እግዚአብሔር በመንፈስ ቅዱስ አማካኝነት በእኛ ውስጥ ያስቀመጣቸው እንደ ቤተሰብ፣ እንደ አገልጋይ፣ እንደ ግለሰብ እግዚአብሔር እንደ ቤተ ክርስቲያን፣ እንደ ማህበር የሰጠን ተስፋ ቃሎች አሉ። እነዚህ ተስፋ ቃሎች ውስጥ በሙላት እንዳንገባ፣ ወደ እነዚህ ተስፋ ፍጻሜ እንዳንመጣ ጠላት በኃይል ከሚጠቀምበት መንገድ አንዱ የምስጋና መጉደል ነው። የምስጋና መጉደል ወደ ተስፋ ሙላት፣ ወደ ተስፋ ፍጻሜ እንዳንመጣ እንቅፋት ይሆንብናል። ሰዎች ትልልቅ ተስፋ ይዘው ተስፋዬ ይፈጸማል ይሆናል እያሉ ከምስጋና ግን በጎደለ ሕይወት ስለሚመላለሱ ወደዛ ሳይገቡ ዘመናቸው ያልቃል፣ ሕይወታቸው ያልቃል።
Giant giant የሆነ ትንቢት ያለባቸው ሳይገቡ እድሜያቸውን የጨረሱ ብዙ ሰዎች አሉ። ትልልቅ ትንቢት አላችሁ ማለት ወደ ፍጻሜው ትገባላችሁ ለሚለው ዋስትና በመሃል የምትሄዱበት መንገድ ነው። የትንቢት ፍጻሜን ጋር ለመድረስ ዋስትናው አካሄድ ይባላል። አካሄድ በሌለበት ትንቢት ተነገረ ማለት ትንቢት ጋር ትገባለህ ማለት አይደለም። ትንቢት የራሱ መንገድ ይፈልጋል። ተስፋ የራሱ መንገድ ይፈልጋል። በሕይወታችን ውስጥ እግዚአብሔር የተናገራቸው ነገሮች ጋር ለመግባት ከፈለግን አካሄድ የሚባል ነገር አለ። እግዚአብሔር ቃል ያወጣል፣ ቃል ይናገራል፣ ተስፋ ይሰጣል፣ ትንቢት ይሰጣል፣ ቃል ይመጣል በላያችን ላይ። ቀጥሎ ግን የኛ አካሄድ ወሳኝነት አለው። እስራኤል አስገራሚ ትንቢት የተቀበለ ትውልድ ነው፣ ታውቃላችሁ። በተለይ ባለፈው የዘኍልቁን ትውልድ አንስቼ ምዕራፍ 21ን እያነሳን ስንነጋገር ነበረ። ወደ ማጉረምረም እንዴት እንደገቡ፣ ከምስጋና መጉደል ማጉረምረምን ያመጣል የሚለውን አንደኛው ነጥብ ላይ ያሳየሁት። ዛሬ ደግሞ ሳሳያችሁ አሁንም ወደ ዘኍልቁ ምዕራፍ 13ና 14 ነው የምወስዳችሁ። ዘኍልቁ ምዕራፍ 13 ላይ እግዚአብሔር አምላክ ለሙሴ ምድሪቱን የሚሰልሉ ሰላዮችን ከ12ቱም ነገድ አንዳንድ ሰው ምረጥልኝ አለው። እግዚአብሔር ምረጥልኝ ካለው በኋላ ሙሴ ከየነገዱ አንዳንድ ሰው መረጠ። እዛ ስብስብ ውስጥ እዛ ሄደው ምድሪቱን አይተው የተገባላቸው የተስፋ ቃል ያለባት ምድርን አይተው እንዲመጡ ከተመረጡት ውስጥ ደግሞ ሁለቱ ኢያሱና ካሌብ አብረው አሉ። ኢያሱና ካሌብ ከሙሴ ጋር እግዚአብሔር የሚሰራውን ነገር ያዩ፣ እግዚአብሔር የሚያደርገው ነገር የገባቸው፣ የእግዚአብሔር ጎዳና፣ የእግዚአብሔር አካሄድ፣ የእግዚአብሔር አረማመድን በደንብ ጠንቅቀው የተረዱ የእምነት አርበኞች ናቸው። እግዚአብሔር ሁልጊዜም በቤተ ክርስቲያን ውስጥ የሚያስነሳቸው ከመሪዎች በታች ሆነው የሚቀጥለውን generation የሚያሻግሩ ጆሹዋና ካሌብን የመሰሉ ኃያላኖች በእግዚአብሔር ቤት አሉ። ክብር ለኢየሱስ ይሁን። እና የሚገርማችሁ ነገር እግዚአብሔር 12 ሰው እንዲመረጥ አደረገ። 12ቱ ምድሪቱ ምን እንደምትመስል፣ በጣም የሚገርመው የእግዚአብሔር ንግግር፣ ምድሪቱ ተስፋ የተገባላችሁ ምድር ምን እንደምትመስል፣ ምን እንደምታበቅል፣ ምን እንዳላት እስኪ አይታችሁ ኑ፣ ጎብኝታችሁ ኑ፣ ሂዱና እግዚአብሔር ለእናንተ የተናገረባት ምድር ምን አይነት ምድር እንደሆነ አይታችሁ ኑና ለሕዝቡ ንገሩ አለ። እድል ተሰጣቸው። አስገራሚ እድል፣ አስደናቂ እድል ተሰጣቸው። በተስፋ ሕዝብ መካከል ሄደው ተስፋን የሚያለመልም ነገር ይዘው እንዲመጡ እግዚአብሔር እድል ሰጣቸው። በሕዝቡ መካከል፣ ሕዝቡ የተስፋ ሕዝብ ነው። ዳዊት ለዛ ነው በተስፋ መራቸው አላፈሩም ይላል። እግዚአብሔር ሲመራ በተስፋ ነው የሚመራው። እግዚአብሔር ሲያስወጣ በተስፋ ነው። እግዚአብሔር ሲያንቀሳቅስ በተስፋ የሚያንቀሳቅስ እግዚአብሔር የተስፋ አምላክ ብሎ በሮሜ መጽሐፍ ላይ ጳውሎስም ይናገራል። እግዚአብሔር የተስፋ አምላክ ነው። ተስፋን ይሰጣል። እግዚአብሔር በተስፋ ሕዝቡን ይመራል። እግዚአብሔር ሰዎችን በተስፋ ይመራል። ስለዚህ እነዚህ 12 ሰዎች ሄደው ምድሪቱን ሰልለው እንዲመጡ እድል ተሰጣቸው። ደርሰው ሲመጡ 10ሩ ምድሪቱን ሳይሆን አይተው የመጡት በምድሪቱ ላይ ያለውን በጣም አግዝፈውት መጡ። እውነት ነው፣ ምድሪቱ እንደዚህ ናት፣ ታበቅላለች፣ መልካም ነገር አላት። በምድሪቱ ላይ ግን ኃያላን ሰዎች አሉ፣ ኔፍሊም ይባላሉ። አየናቸው። የሚገርመው ነገር ኔፍሊምን ብቻ ሳይሆን እኛ ራሳችንን በኔፍሊም መተርጎሚያ ራሳችንን ተርጉመን አይተን መጣን። ራሳችንን ስናይ እግዚአብሔር የሰጠንን መነጽር አወጣንና ኔፍሊም ጋር ስንደርስ እዛው ሌላ መነጽር አገኘን። ከዛስ ኔፍሊም ጋር ያገኘነውን መነጽር ስናደርገው እኛ አንበጣ መሆናችን ገባን። የዘጸአት መጽሐፍ ሲነግረን እስራኤል ከግብፅ ሲወጣ የእግዚአብሔር ሰራዊት ይላል። Praise God፣ ግብፅን ለቀቀ ይለናል። እግዚአብሔር ከግብፅ የሰራዊት አምላክ እንጂ የአንበጣ አምላክ አይደለም። እግዚአብሔር ከግብፅ አንበጣ እየነዳ አልወጣም። እግዚአብሔር አንበጣ የለው። በምድረ በዳ ቢያስኬዳቸውም የአንበጣ አምላክ አይደለም። እግዚአብሔር የሰራዊት ጌታ ነው። እግዚአብሔር ሰራዊት ይዞ ነው የወጣው። እግዚአብሔር ሰራዊት እየመራ በተስፋ አስታጥቋቸው፣ በተስፋ ሞልቷቸው ከነዓን የሚባል አገር አላችሁ፣ በዚያ ማርና ወተት የምታፈስ ምድር አለች፣ ወደዛ ትገባላችሁ፣ ባርነታችሁ ተሽሯል። አዲስ ዘመን፣ አዲስ ኑሮ፣ አዲስ አገልግሎት፣ አዲስ ነገር በምድራችሁ ላይ ይሆናል። እግዚአብሔር በተስፋ ጥቅጥቅ ያደረገው የተስፋ ትውልድ ነው። በተስፋ የተሞላ ትውልድ ነው የዘኍልቁ ትውልድ። ተስፋን ይዞ ተስፋን ተሞልቶ ወደ ከነዓን እየገሰገሰ እያለ ሰላዮቹ ተልከው ሲመጡ አስደንጋጭ መርዶ ይዘው መጡ። አየህ፣ የምስራች ነው የተላኩት። በነገራችን ላይ እግዚአብሔር የመርዶ አምላክ አይደለም። ወየው በቃ የሚሉ ሰዎች አሉ። ወየው፣ አንድ ሰውዬ ወየው በጣም ከመውደዱ የተነሳ ሁሉም ሰው ሕዝቤ ሆይ ከፊት ጨለማ ነው፣ ሕዝቤ ሆይ የሚባልበት ጊዜ ነበረ 80ዎቹ አካባቢ። እና ሰውዬው ሁሉ ቦታ ሕዝቤ ሆይ ጨለማ ነው ሲባል ሰማ ሰማና እሱም መተንበይ ፈለገ፣ ትንቢት መናገር ፈለገ። እና ሰው በጣም በድንጋጤ በፍርሃት ስለሚያይ እሱም ሰዎች ትኩረት እንዲሰጡት ፈለገ፣ ትንቢት መናገር ፈለገ። አሸባሪ አትሁኑ፣ ፈሪ ልብ ላላቸው ነው የሚለው። አምላካችሁ በበቀልና በብድራት ይመጣል በሏቸው ነው የተባለው። መጽናናትን ስበኩ። ጳውሎስ ያለው የመጽናናት አምላክ የርኅራኄ ሁሉ አባት እኛን ባጽናናበት እናጽናናችኋለን እንጂ አሸባሪነትን እናስፋፋለን አላለም። ሕዝቤ ሆይ አለ ድንገት፣ አቤት ጨለማ ያለው ጨለማ ጨለማ ይላችኋል እግዚአብሔር። ከባድ ጨለማ ነው ይላችኋል። እንኳን እናንተ እኔም አልችለውም ይሄን ጨለማ ይላል የሰራዊት ጌታ እግዚአብሔር አለ ሰውየው። ለማስፈራራት ነው፣ ለማሸበር ነው። ጨለማውን ሊያገዝፈው ሲፈልግ እግዚአብሔር ራሱ ይህን ጨለማ እኔም አልችለውም ብለዋል። አንዳንድ ሰዎች ወገባቸው ተፈቶ ወገብ የሚፈቱ ናቸው። ደንግጠው የሚያስደነግጡ፣ ደንብረው የሚያደናብሩ፣ ትውልድ የያዘውን የምስጋና ነዶ የሚያስጥሉ፣ የምስጋና መንፈስ የሚመቱ፣ ምስጋናን የሚገፍ መንፈስ በላያቸው ላይ አለ። ተመተው ይመቱሃል፣ ወድቀው ይጥሉሃል፣ ሞተው ይገሉሃል። በጣም የሚገርመው የእስራኤል ልጆች ምዕራፍ 13 ላይ ተልከው ሲመጡ ከባድ ነገር ለእስራኤል ልጆች አወሯቸው። የእግዚአብሔርን ቃል ላንብብላችሁ። እንዲህ ብለው ነገሩት። ወደ ላከን ምድር 13:27 ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይሄ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው። የኃያላን ኃያል ነው የጠራቸው። ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞም በዛ የኤናቅ ልጆችን አየን። ዓይናችን ተከፈተ እነሱ ላይ። በደቡብም ምድር አማሌቅ ተቀምጧል። በተራሮችም ኬጢያውያን፣ ኢያቡሳውያን፣ አሞራውያን ተቀምጠዋል። ከነዓናውያንም በባህር ዳርና በዮርዳኖስ አጠገብ ተቀምጠዋል። ካሌብም ሕዝቡን በሙሉ በሙሴ ፊት ዝም አሰኘና ድንገት ገብቶ ማሸነፍ እንችላለን፣ እንውጣ፣ እንውረስ አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚያ ሕዝብ ላይ መውጣት አንችልም አሉ። ስለሰለሏትም ምድር ክፉ ወሬ ለእስራኤል ልጆች አወሩ። እኛ ዞረን የሰለልናት ምድር የሚኖሩባት ሰዎች የምትበላ ምድር ነች። በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያም ከኔፍሊም ወገን የሆኑትን ኔፍሊም የኤናቅን ልጆች አየን። እኛም በዓይናቸው ግምት እንደ አንበጣ ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነን አሉ። እዩ እንግዲህ እኛ አንበጣ ነን፣ በቃ እንዲሁ ነን አሉ። ይሄ ህዝብ በምስጋና የወጣ ህዝብ ነው። ይሄ ህዝብ እየዘመረ የወጣ ህዝብ ነው። ይሄ ህዝብ ምስጋናን ይዞ የወጣ ህዝብ ነው። ምስጋናውን አስጣሉት። ምስጋና ከወደቀ በኋላ ከተስፋ ጋር መገናኘት አትችልም። ምስጋና ከተስፋ ጋር የምትገናኝበት ድልድይ ነው። ምስጋና ከተሰበረ ወደ ተስፋ አትገባም። ተስፋን እንዳንወርስ ያደርገናል ምስጋና አልባነት። ከምስጋና ስትጎድሉ ወደ እግዚአብሔር ተስፋዎች መግባት የማትችሉበት ነገር ውስጥ ትገባላችሁ። ለምን? ወደ እግዚአብሔር ተስፋ በምስጋና ነው የሚገባው። እስኪ የእግዚአብሔርን ቃል ዘኍልቍ 14 ላሳያችሁ። ማኅበሩ በሙሉ ይላል፣ ህዝቡ በሙሉ ማልቀስ ጀመሩ። ዘኍልቍ 14 ላይ ነኝ። ህዝቡን አላቀሱት። ተስፋ ያለውን ተስፋውን አስጣሉት። በተስፋ ሲገሰግስ በምድረ በዳ ሳይደክም ቃል አለኝ፣ ተስፋ አለኝ፣ እግዚአብሔር ይፈጽማል እያለ የሚሄደው ህዝብ፣ አሩሩ ያላደከመው፣ ውጊያው ያላደከመው፣ ሰልፉ ያላደከመው ብርቱ ህዝብ በወሬ አደከሙት። ጦር ከፈታው ወሬ የፈታው ይላል አበሻ ሲናገር። ተስፋ የለም አሉት። ወዴትም መሄድ አይቻልም አሉት። ምድሪቱ ላይ ከባድ ነገር ነው ያለው። እግዚአብሔር በደንብ ያሰበበት አይመስልም ነገር ነው ያሉት። ያወጣን እግዚአብሔር በደንብ የገባው አይመስለኝም። ስለ ኤናቆች እንደኛ የተረዳው አይመስል። እግዚአብሔርማ ሰራዊት ብሏቸው ነበረ። እነሱ ናቸው አተያያቸው ስለተበላሸ እኛ አንበጣ ነን ያሉት። እግዚአብሔር የሰጣቸውን መነጽር አውልቀው ሌላ መነጽር አድርገው ራሳቸውን አይተው አንዱ አንዱን ሲያየው አንበጣ፣ የእስራኤል ልጆች ሁሉ ቁጥር 2 14 ላይ በሙሴና በአሮን ላይ አጉረመረሙ። ማኅበሩም ሁሉ በግብፅ ምድር ሳለን ምነው በሞትን ኖሮ፣ ወይም በዚያ ምድረ በዳ ምነው በሞትን ኖሮ የሚል ለቅሶ ማልቀስ ጀመሩ። ምነው በሞትን ኖሮ። እግዚአብሔርም በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶቻችን ልጆቻችን ምርኮ ይሆናሉ፣ ወደ ግብፅ መመለስ አይሻልምን አሉ። ተስፋቸውን ጣሉ። ከተስፋ ጎደሉ። ኑ አለቃ እንሹም፣ እንመለስ፣ መሄድ ይሻለናል፣ ግብፅ ትሻላለች አሉ። ባርነት ይሻለናል። ተስፋ ብለን ወጥተን በተስፋ ተሞልተን ተስፋው ለካ የማይሆን ነገር ነው አሉ። ምድሪቱን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱና ለእስራኤል ልጆች ማኅበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት። እግዚአብሔርስ ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ነገር ግን እግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናል። Wow! የምድሪቱን ሰዎችን አትፍሩ፣ ጥላቸው ከላያቸው ላይ ተገፏል። እግዚአብሔር ከኛ ጋር ነው፣ አትፍሯቸው ብለው ተናገሩ። ማኅበሩ ሁሉ ግን በድንጋይ ሊወግሯቸው ተማከሩ። የእግዚአብሔርም ክብር ደመናውን መትቶ በመገናኛው ድንኳን ላይ ተገለጠ። እግዚአብሔርም ይህ ሕዝብ እስከ መቼ ነው የሚንቀኝ አለ። ተስፋ ሰጠሁት፣ በታምራቴ አላመነም፣ በተስፋዬ አላመነም፣ አያምንብኝም። ከርስታቸው አጠፋቸው ዘንድ በቸነፈር እመታቸዋለሁ እያለ እግዚአብሔር በቁጣ ተናገረ። ሙሴ ኃይለኛ የምልጃ ጸሎት አደረገላቸው። ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር 14:30 በእርሷ አስቀምጣቸው ዘንድ እጄን ዘርግቼ ወደ ማልኩላቸው ምድር በእውነት ከእናንተ መካከል ማንም አይገባም አለ። ምርኮኛ ይሆናሉ ያልኳቸውን ልጆቻችሁ እነርሱን አገባቸዋለሁ፣ እናንተም የናቃችኋትን ምድር ያውቃሉ፣ ይወርሳሉ። እናንተ ግን በድኖቻችሁ በዚህ ምድረ በዳ ይወድቃሉ። ለምን? አንበጣ ነን ብለዋል። አንበጣ የሚኖረውም የሚሞተውም በምድረ በዳ ነው። ራሳቸውን በገለጡበት ልክ እግዚአብሔር በዛው አስኬዳቸው። እግዚአብሔር በምድረ በዳው በተስፋ በሰጣቸው ተስፋ በኃይል እያራመዳቸው ነበረ። ራሳቸውን ሲጠሩ አንበጣ ነን ሲሉ እንግዲህ ራሳችሁን እንደተረጎማችሁት ቀሪው ዘመን ይተረጎማል አለ። እግዚአብሔር በጠራችሁ አንደበት፣ እግዚአብሔር በተናገራችሁ ነገር ራሳችሁን በዛ እንድትጠሩት እግዚአብሔር ይፈልጋል። ራሳችሁን አንበጣ ነኝ የምትሉ ሰዎች፣ ራሳችሁን አልጠቅምም አልረባም የምትሉ ሰዎች፣ ሰይጣን በላይ በላዩ ላይ አዎ አትረቢም አትጠቅሚም፣ አዎ አትረባም አትጠቅምም እያለ ነው የሚቀጠቅጣችሁ። የእግዚአብሔር ተስፋ ግን ያለመልማል። እግዚአብሔር ወደ ተስፋችን ወደ ነገረን ነገር ሊያስገባን ይፈልጋል። የዘኍልቍ ትውልድ አልገባም። በነገራችን ላይ በምድረ በዳ ነው የቀረው። ታምራት እያየ ወደ ተስፋው ሳይገባ፣ ድንቅ እያየ ወደ ተስፋው ሳይገባ፣ እግዚአብሔር ወደ ነገረው ነገር ሳይገባ በምድረ በዳ ቀረ። በምድረ በዳ ተበተነ። በምድረ በዳ ወደቀ። ተስፋና ምስጋና ልንነጣጥለው አንችልም። ወደ እግዚአብሔር ተስፋ ፍጻሜዎች፣ እግዚአብሔር ወደ ነገረን የተስፋ ፍጻሜ access ይሰጠናል። ምስጋና መግቢያ ይሰጠናል። ወደዛ እንድንቀርብ፣ እንድንመጣ፣ በዛ ሙላት እንድንመላለስ ያደርገናል። መዝሙረ ዳዊት 71 እኔ ግን ሁል ጊዜ ተስፋ አደርጋለሁ፣ በምስጋና ሁሉ ላይ እጨምራለሁ። ተስፋ አደርጋለሁ። በተስፋ ተሞልቼ በተስፋ ተቃኝቼ እመላለሳለሁ። ከምስጋና ላይ ምስጋና እየጨመርኩኝ እመላለሳለሁ። ተስፋ አድርጌ ስመላለስ ምስጋናን እየጨመርኩ ነው የሚሄደው። ምስጋናን እያበዛው ነው የሚሄደው። ተስፋ ነው፣ ምንም ነገር የለበትም። ተስፋ የተሰቀለ ዳቦ ነው እያልኩኝ እየተረትኩ አልመላለስም። ተስፋው የምሆነውንና የምገባበትን የሚናገር ስለሆነ በምስጋና ወደ ተስፋ ገሰግሳለሁ፣ ወደ ተስፋ ፍጻሜ እሮጣለሁ አለ ዳዊት። ስለዚህ ምስጋናና ተስፋ ፈጽመው አይነጣጠሉ። ስለዚህ በሕይወታችን ውስጥ ማንጎራጎር ጥፋትን ነው የሚያመጣው፣ መፈራረስን ያመጣል። እየጸለይን ያለ ለውጥ እንድንኖር ያደርጋል። ብዙ ተስፋ ኖሮን እየጸለይን ግን ነገሮች አይፈጸሙም። ለምን? አናመሰግንማ፣ አናመሰግንማ። አምጣኗ የምንለው እግዚአብሔርን መጠን አምጣ። እግዚአብሔር ተስፋን ይፈጽማል። እግዚአብሔር ተስፋ የሚያደርጉትን ሰዎች አያሳፍራቸው። ጌታ በተስፋ ለምትሻው ነፍስ መልካም ነው አለ ኤርምያስ። ተስፋ አላችሁ በሕይወታችሁ ውስጥ እግዚአብሔር ይፈጽመዋል። ስለዚህ ተስፋን እንደሚፈጽም ካመንን ከኛ ሕይወት ውስጥ ከምስጋና መጉደል የለብንም። ከምስጋና ከጎደልን ወደ ተስፋ ፍጻሜ ለመድረስ ለመውረስ አቅመ ቢስ ነው የምንሆነው። በዚህ በሉቃስ ምዕራፍ 24 ላይ የእግዚአብሔር ቃል ስለ ኤማውስ ሰዎች ያሳየናል። የኤማውስ መንገደኞች ወይንም ደግሞ ወደ ኤማውስ ኮብልለው ተስፋ ቆርጠው የሚሄዱ ሁለት ሰዎችን እናገኛለን። እነዚህ ሰዎች ተስፋ ያደረግነው ነገር ነበር የሚሉ ናቸው። እስራኤልን ይቤዣል ብለን ተስፋ ያደረግነው ሰው ነበረ። ከእሱ ጋር ስንመላለስ፣ ስንወጣ፣ ስንገባ ተስፋ የምናደርገው ነገር ነበረ። ተስፋ ነበረን። ኢየሱስ ላይ ተስፋ ነበረን። ተስፋችን ደግሞ እንደሚፈጸም እርግጠኛ ነበረን። እስራኤልን የሚቤዥ አገኘን ብለን ነበረ። እስራኤል ከዚህ በኋላ ወደ ነፃነቷ ትገባለች ብለን ነበረ። ከሮማ አገዛዝ ነፃ ትሆናለች፣ ራሷን ችላ ራሷን ማስተዳደር ትጀምራለች። ከዚህ በኋላ ያለው ዘመን የተስፋ የድል፣ ራስን የማስተዳደር፣ በራስ ነገር ውስጥ በአይሁድነት ባህሎች፣ በአይሁድነት ሃይማኖት፣ በአይሁድነት እሴቶች ብቻ የምንመላለስበት ቅይጥ ከሆነው ነገር የምንወጣበት ዘመን መጣ ብለን ነበረ ብለው የሚያጉረመርሙና የሚያማርሩ ሰዎች በኤማውስ መንገድ ላይ ኢየሱስ ክርስቶስ ገጠመው። ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ እነዚህ ሁለት ሰዎች እየተመለሱ ነው። ወዴት? ወደ ኤማውስ፣ ወደ ነበሩበት ሕይወት፣ ወደ ነበሩበት አስተሳሰብ፣ ወደ ነበሩበት አስተዳደግ እየተመለሱ ነው። ልክ እስራኤላውያን ግብፅ ይሻለናል እንዳሉ፣ ግብፅ የተወለዱት ይሄ ባርነት ነው የሚሻለው በሕይወታችን እንዳሉት፣ እነዚህም ኤማውስ ብለው መንገድ የጀመሩ ናቸው። ተስፋቸውን ጥለው ተስፋቸውን ቀብረው ወደ ኤማውስ ጉዞ ጀመሩ እና ጌታ ኢየሱስ ክርስቶስ ተጠግቶ ያወራቸዋል። በመጽሐፍ ያስረዳቸው ጀመረ። በሙሴ፣ በነቢያት፣ በትንቢት መጽሐፍ፣ በሕግ መጽሐፍ፣ በመዝሙረ ዳዊት ውስጥ ያለውን እየተረከ አስረዳቸው። ከዛስ ወደ ልባቸው መለሳቸው፣ ወደ ተስፋቸው መለሳቸው፣ ወደ ኢየሩሳሌም መለሳቸው፣ ወደ ንጉሱ ከተማ መለሳቸው፣ ወደ ተስፋቸው መለሳቸው። በኢየሩሳሌም ጠብቁ ተብሎ ወደሚጠበቅበት ቦታ የሚመጣውን ኃይል ተቀብለው ለሚመጣው ስራ ወደሚዘረጉበት ቦታ መለሳቸው። ተስፋ ቆርጠው ተስፋቸውን ጥለው ሲሄዱ የናዝሬቱ ኢየሱስ ተገልጦ ወደ ተስፋቸው ፍጻሜና ወደ ሌላ ምዕራፍ ወደሚሸጋገሩበት ቦታ መለሳቸው። ትልልቅ ተስፋ ይዛችሁ፣ ትልልቅ የእግዚአብሔርን ነገር ይዛችሁ ሕይወታችሁ ውስጥ በምስጋና መመላለስ ያቃታችሁ ሰዎች፣ ተስፋ የሚባለው ነገር እግዚአብሔር ጠዋት ሲናገራችሁ ማታ የሚፈጸም አይደለም። ተስፋ የራሱ አካሄዶች አሉት። ተስፋ የራሱ ጊዜ አለው። እግዚአብሔር ሲያወራ በራሱ ሰዓት ነው የሚያወራው። ማንም ጋር የሌለ ሰዓት እግዚአብሔር እጅ ላይ አለ። ማንም ጋር የሌለ ቆጣሪ እግዚአብሔር ዓለም ላይ አለ። የእግዚአብሔር አቆጣጠር እንደ ሰው አይደለም። እኛንን ቅብጥብጥ ብለን ጌታ ሆይ ተስፋን ፈጽም፣ ቃልን አድርግ እንጂ ማን ንገረኝ አለ፣ ለምን ነገርከኝ? ከነገርከኝ ቀን ጀምሮ ይኸው ያቅበጠብጠኛል እያለን የምንረብሸው እኛ ነን። እግዚአብሔር ይናገርና ጸጥ። የዮሴፍ መንገድ የዳዊትን መንገድ በጣም የፈተና ነበረ። ብዙ ተስፋ ይዞ ዳዊት ግን እየዘመረ ነው የሄደው። እናንተ ከምስጋና አልጎደለም። በገና ይዞ እያገለገለ፣ እየተሰደደ እየዘመረ፣ በምድረ በዳ እየዘመረ፣ ዳዊት ትልልቅ ተስፋን ይዞ እየዘመረ በየምድረ በዳው ይዞር ነበረ። ለምን? ተስፋን የሰጠው የታመነ ስለሆነ። ዳዊት ወደ ተስፋው ከምስጋና ጋር ነው የሄደው። ምስጋናን ይዞ ነው የሄደው። በምስጋና ተሞልቶ ነው የሄደው። በምስጋና ይንቀሳቀስ ነበረ። ምናልባት የእግዚአብሔር ነገር በሕይወታችሁ የዘገየባችሁ፣ ከዚህ የተነሳ በጣም የምታዝኑ፣ ከዚህ የተነሳ በጣም የምትተክዙ ሰዎች፣ እግዚአብሔር እንደሆነ የተናገረውን የሚያደርግ አምላክ ነው። አቅምም ችሎታም ጊዜም ኃይልም ማንም አያቆመውም። ይናገራል፣ ያደርጋል። ሃሌሉያ! ክብር ለኢየሱስ ለጌታችን ይሁን። እኛ ግን ከምስጋና በጎደለ ሕይወታችን ተስፋው እንዳይፈጸም ለራሳችን ራሳችን እንቅፋት እንዳንሆን። የእስራኤል እንቅፋት ራሱ እስራኤል ነበረ። የተደራጁ ኃያላን፣ ብርቶች፣ ጨካኞች፣ አስፈሪዎች እስራኤልን አላቆሙትም። ለምን? ከፊታቸው የሚባላ እሳት ሆኖ እግዚአብሔር አምላክ ይወጣ ነበር። እስራኤል ግን ማመስገን አይችልም ነበረ። ከምስጋና በኃይል የራቀ ትውልድ ነበረ። ለምስጋና ሩቅ ነበረ። ጥቂት አመስግኖ ብዙ የሚያማርር ስለነበረ ራሱን በራሱ በላ እስራኤል፣ ራሱን በራሱ መታ እስራኤል፣ ራሱን በራሱ አስቆመ እስራኤል፣ ራሱን በራሱ ገደለ እስራኤል። እንደ ዳዊት እያመሰገናችሁ ምድረ በዳውን እለፉት።
ምናልባት ከተነገራችሁ ተስፋ የተነሳ በሰልፍ የምታልፉ፣ የሰው ሰልፍ ያለባችሁ፣ ትንቢት የሰሙ ሰዎች ትንቢት ገዳይ፣ ትንቢት ገዳይ ሰዎች የወጡባችሁ፣ እግዚአብሔር ከተናገራችሁ ቀን ጀምሮ ሰልፍ የተነሳባችሁ፣ ምቀኞች የተነሱባችሁ፣ ክፉ ምክር የተነሳባችሁ ሰዎች እንደ ዳዊት እያመሰገናችሁ ምድረ በዳውን እለፉት። እንደ ዳዊት እያገለገላችሁ ምድረ በዳውን እለፉት። እያማረርሽ ትንቢት አይፈጸምም። እያማረርክ ተስፋ አይፈጸምም። ተስፋ አፈጻጸም ውስጥ ምስጋና አለ። ስለዚህ ከምስጋና ስንጎድል እግዚአብሔር የሰጠን ተስፋዎች ጋር እንዳንደርስ ጎዳናው ገደል ይሆናል፣ ይበላሻል። በምስጋና ስንሞላ ምስጋና ከንስር ክንፍ በላይ ከፍ ብለን የምንበርርበት ኃይላችን ነው። ይዞን ይሄዳል፣ ይዞን ይገባል፣ ይነሳል። ኢየሱስ የእግዚአብሔር ልጅ ጌታ ነው። በምን አይነት መንፈስ ነው ዛሬ እየተመላለስን ያለ ነው? እግዚአብሔር ተስፋን ይፈጽማል፣ ደግሜ እነግራችኋለሁ። ግን ከኛ ምስጋና ይጠብቃል። ከምስጋና ውጪ ከሆንን እነግራችኋለሁ፣ ከአፈጻጸሙ ውጪ ነው የምንሆነው። ከተነገረን ነገር ጋር ሳንገናኝ ባለተስፋው ተብለን ዘመን ያልቃል። ወደ ተስፋው እንዳንገባ ራሳችን ለራሳችን ሳንካ ልንሆን እንችላለን። ራሳችን ለራሳችን ወጥመድ ልንሆን እንችላለን። ስለዚህ በምስጋና ድል አለ ብቻ ሳይሆን በምስጋና ተስፋ ይወረሳል። የኤማውስ መንገደኞች የወደቀው ነገራቸው ተነስቶ ተመልሰዋል። ዛሬ ወደ ምስጋና ተመለሱ። በምስጋና በር በኩል ግቡ። ተስፋ ወደ ተባለ ፍጻሜ ትመጣላችሁ። የምስጋናን በር ከቆለፋችሁት ወደ ተስፋ አትሄዱ። ምስጋና አስገራሚ በር ነው። እግዚአብሔር እስራኤልን እንደዚህ አለ፣ በርሽን ምስጋና ትይዋለሽ አላት፣ ቅጥርሽንም መዳን ትይዋለሽ አላት። ምስጋና ወደ ተስፋ ፍጻሜ የምንገባበት በር ነው። ምስጋና የተባለ በር ክፈቱ ዛሬ፣ ግቡ፣ በዛ ውስጥ ወደ ውስጥ ዝለቁ፣ ወደ ተስፋ ፍጻሜ ትገባላችሁ። ስለዚህ በደንብ ልንነቃ ይገባል። እያጉረመረማችሁ ተስፋ አይፈጸምም። ቀን ነው የምታራዝሙት፣ ቀን ነው የምታራዝሙት በሕይወታችሁ ላይ። ከእግዚአብሔር ነገር ጋር አንገናኝም ባጉረመረምን ቁጥር። ምድረ በዳም መውደቅ ይመጣል፣ ከመንገድም መቅረት ይመጣል። እናመስግን። ከእግዚአብሔር ከነገረን ተስፋዎቻችን ጋር መገጣጠም ይሆናል። መተላለፍ አይሆንም። የተላለፍንበት ዘመን ይብቃ ካልን ማመስገን እንጀምር። አዲስ መንገድ ይሆናል። አውራ ጎዳና ይሆናል። እግዚአብሔር ወደ ነገረን ነገር መግባት ይሆናል። በምስጋና ተስፋዎች ይፈጸማሉ። በምስጋና እግዚአብሔር የነገረንን ነገር መውረስ የምንችልበትን በር እናገኛለን። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ይህ አገልግሎታችን የሚተላለፈው እስራኤል ሀገር ከምትገኘዋ የትውልድ ቤት ተሐድሷዊት ቤተ ክርስቲያን ነው። አገልግሎታችንን በፌስቡክ እና በዩቲዩብ House of Generation ብላችሁ ብትፈልጉን ታገኙናላችሁ። ከዚህ ቀደም የተለቀቁ ልዩ ልዩ ትምህርቶች እንዲደርሷችሁ እንዲሁም ከዚህ በኋላ የሚለቀቁ ትምህርቶችን ለማግኘት የዩቲዩብ account ኣችንን House of Generation ብላችሁ subscribe አድርጉት። የፌስቡክ account ኣችንን ደግሞ follow ና like በማድረግ የ live አገልግሎቶቻችንንና ሌሎችም አገልጋዮች የሚያገለግሉትን አገልግሎት ለማግኘት በዛ በኩል ተከተሉን። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።